ነግራችኋለሁ።
ምንድን ነው ጠዋት ምን ሆና ነበር?
አይደለም ባባ ምናምን።
እኛውም ገኒ በጣም ደነገጠች።
አዎ የምር አንተ ፊቷ ላይ የሆነ ነገር ሆነብኝ። ጌታ እንትን ሆነብሽ ፊትሽ ራሱ በቃ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ደህና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። እንግዲህ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ድንቃ ድንቅ ዛሬ የሰራው prank አለ። እጅግ በጣም ብዙዎችን አነጋጋሪ አድርጓቸዋል። ገና ከመለቀቁ ቪዲዮ ማለት ነው። እኔም የሆነ ነገር ማለት ፈልጋለሁኝ። በመጀመሪያ ቲጂን የሆነ ነገር ልል ፈለግኩኝ። ሴቶች ስትባሉ እንግዲህ አሁን ላይ ሴቶች ስንባል ለምን ሲባሉ ሳይሆን ስንባል እጅግ በጣም የወረደና የዘቀጠ ስራዎችን እየሰራን እንገኛለን። Prank ምናምን ላላችሁት እኔ ሲጀመርም የ prank ደጋፊ አይደለሁም። በጣም የወረደና በጣም የሚያስጠላ በዚህ መጠን እንደዚህ የዘቀጠ ስራ ትሰራለህ ብለን ድንቃ ድንቅ አንጠብቅህም ነበር። ነገር ግን የወረደ ስራ ሰርተሃል። ምክንያቱም ብዙ ተመልካች አለ፣ ጥሩ እይታ አለ። ብዙ ምንም ነገር ብትሰራ እይታ high ነው ማሻላ። ግን በዚህ መጠን ዘቅጠህ እዚህ አልጋ ላይ ጮታ ምን አይነት ትምህርት ነው የምታስተምሩት? እንደዚህ አይነት ነገር በውጮቹ ሲያስጠላ እናንተ አምጥታችሁ እንደዚህ አይነት prank መስራት ምን ይባላል? እጅግ በጣም የወረደ ነገር ነው። ቲጂም እንግዲህ አንቺም እንደዛው ሴት ነሽ። ሴትነትሽን ልታስከብሪው የምትችይው ሴትነትሽን በቃ የሆነ ማለት ሴትነታችንን ልናስከብረው የምንችለው የራሳችን እይታና የራሳችን ተግባር ነው። እኔ እዚህ መጥቼ የምላላጥ ከሆነ ማንም ሰኪናነቴን ሊያከብረው አይችልም። ቲጂም በዛው መጠን ራስሽ መተሽ እንደዚህ እንዴ ራቁትሽን ከዚህ በታች እየታየሽ ከታች በታች ንጹህ ነኝ ወይም ደግሞ አለበስኩም ብትይ ማንም ሊያምንሽ አይችልም። በጣም ማለት ጓደኝነት ገደብ አለው። ይሄ ልጅ አንቺ ራስሽን በዚህ መጠን አርክሰሽ ሊወድሽ ሊያከብርሽ አይችልም። ሰው እሱ ብቻ ሳይሆን ለሌላ ወንድም ቢሆን ጥሩ አመለካከት ሊኖረው አይችልም ብዬ አስባለሁ። እዚህ ጋር ግን እንድታዩልኝ የምፈልገው ወይም መናገር የምፈልገው አዩቲ ነው። አዩቲው ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። ድንቃ ድንቅን አፈቀርኩ እያለች ቪዲዮዎችን እየሰራች ትገኛለች። ይቅርታ እዚህ ጋር የራሴን አመለካከት ነው የምናገረው። አዩ አዎ ጓደኛዬ ነች፣ የምወዳት የማከብራት። ነገር ግን እዚህ ጋር መናገር የምፈልገው ከእሷ ጋር ተቃራኒም ከሆነ እኔ ችግር የለብኝም። መናገር የምፈልገው ነገር ግን እዚህ ጋር እናገራለሁ። ብዙዎቻችሁ ትኩረት እያደረጋችሁ ወይም comment እየሰጣችሁ የነበረው አዩቲን ጽናቱን ይስጠሽ። ምን አደረገች አዩቲ? እዚህ ጋር እኮ የፍቅር ጥያቄ ያቀረበችለት ፍቅረኛሞች አይደሉም፣ ወይም ደግሞ እወድሻለሁ፣ አከብርሻለሁ፣ አፈቅርሻለሁ መድረሹ ብሎ ምንም ያላት ነገር የለም። አዎ ፍላጎት እንዳለው ያሳብቅበታል። ነገር ግን እዚህ ጋር ይበልጥ ልጅቷን ለምንድን ነው የማይሆን ነገር ውስጥ የምትከቷት? እኔ ሲጀመርም ወታም እንዲሰራ አልደግፋትም። ወታም ከሰራች ደግሞ ይሄ የራሷ ፍላጎትና መብት ነው። ነገር ግን ይሄ ነገር እሷን እዚህ ነገር ውስጥ ይከታል። እናንተ ባሳላችሁት መጠን ልጅቷን ያናደታል ብዬ አላስብም። ምክንያቱም የፍቅር ግንኙነት ውስጥ አልገቡም፣ ገና አልጀመሩም። አዎ ታፈቅሯለች፣ ትወደዋለች እያለች ነው። የሰውን ስሜት የሚያውቀው ያው ሰው ነው። እንደማውቀው ደግሞ እኔ እንደምትወደው ነው የማውቀው። እዚህ ጋር አዩቲ ጽናቱን ይስጥሽ፣ አዩቲ እንደዚህ እያላችሁ ልጅቷን ለምን የሆነ የማይሆን ነገር ትከቷታላችሁ? በቃ እዚህ ጋር የራሱ የሆነ እንትን አለው፣ የራሱ የሆነ ገደብ አለው። ለራሱ ክብር ለሌለው ሰው እሷ ለእሷ ክብር ይሰጣል ማለት አይደለም። ክብር ቢኖረው አስለን እሱ ወጥቶ አልጋ ላይ እንደዚህ አይነት ስራ ሰራሁ ብሎ ቪዲዮ አይለቅም ነበረ። ለራሱ ክብር የሌለው ሰው ለእሷ ክብር ይሰጣታል ማለት ግን አይደለም። ስለዚህ የማይመስል ነገር ልጅቷን የማይሆን ነገር ውስጥ እንዳትከቷት። አዩ ደግሞ ወደድሽም ጠላሽም አንድ ማወቅ ያለብሽ ነገር እሱ ወጥቶ እንደዚህ እንደዚህ ባለ ቁጥር መተሽ አንቺ አታለቃቅሽ። እዚህ ጋር ራስሽን የምታስከብሪው ራስሽ ነሽ፣ ቆንጆ ነሽ። እዚህ ጋር አትስደቡኝ፣ ራሳችሁን ጻድቅ አታድርጉ እያልሽ ነበረ ሰሞኑን ማለት ነው የምትሰሪያቸው ቪዲዮዎች ላይ ራስን ጻድቅ ማድረግ ምናምን አይደለም። እዚህ ጋር ወጥተሽ ሚዲያ ላይ እስከተናገርሽ ድረስ ሁላችንም የራሳችንን ሀሳብ እንሰጥሻለን። ይህን ወደሽም ጠልተሽም የምትቀበዩ አንድ ሀሳብ ነው። ነገር ግን እሱ የሆነ ነገር ባደረገ ቁጥር እዚህ ጋር ወጥተሽ ማልቀስ አይጠበቅብሽም፣ ወይም ወጥተሽ መናደድ አይጠበቅብሽም። ሰው comment ሲሰጥሽ ራሳችሁን ጻድቅ አታርጉ አይደለም ማለት ያለብሽ። ለራስሽ ቆም ብለሽ ማሰብ መቻል አለብሽ። አዎ አንቺ አትመጥኙም፣ በጣም ትበዥበታለሽ፣ በጣም ቆንጆ ነሽ፣ ብዙ ነገሮችን ማድረግ ትችያለሽ። በቃ ይሄን ርዕስ በእናትሽ ከቻል of course እዚህ ጋር ዝጊው በቃ እና የራስሽ ይሄንን ስራ የሆነ ስራ ስሪ። ብዙ የመስራት ችሎታና ብቃት አለሽ፣ ብዙ መስራት ትችያለሽ። ነገር ግን አሁንም ድንቃ ድንቅ አሁንም ድንቃ ድንቅ ሰለቼን፣ ወላሂ ሰለቼን። ቁጥር አሚ ሆንሽብን፣ 2 ቁጥር 2 ማለት ነው። ስለዚህ ሌላ የመስራት ችሎታሽን አሳየን። በቃ እዚህ ጋር ዝጊው ይሄን ርዕስ ማለት እፈልጋለሁ። የሆነ ነገር በተፈጠረ ቁጥር ሁሌ ዩቲዩብሽን በድንቃ ድንቅ ልትሞዪው አትችይም። የተሻለ ነገር ጥሩ ነገር ይዘሽ መምጣት ትችያለሽ። ብዙ መስራት ትችያለሽ። ይሄ ልጅ ደግሞ የሆነኛል አይሆነኝም የሚለውን ነገር ሰው ነግሮሽ ሳይሆን እራስሽ በራስሽ መገመት ትችያለሽ። ትላንት ወጥታ ልብሱን ስታስተካክልለት ወጥተሽ ቪዲዮ 2 ሰዓት ሙሉ ስትናደጂ ነበረ። እኔ ራሱ ብዙ ሰው ነው የነገረኝ በውስጥ መስመር ጓደኛሽ ምን እየሆነች ነው? እኔ ምንም ልልሽ አልችልም፣ ልናገርሽም አልችልም። በዚህ ጉዳይ አስለን እኔና አንቺ በውስጥ መስመር ላናወራ ሙሉ ለሙሉ ጨርሰናል። ታውቂያለሽ። በዚህ ጉዳይ አንቺን መጥቼ አዩ ይሄን አድርጊ ብዬ አልመክርሽም፣ አልናገርሽም። ከዚህ በፊት መናገር አለብኝ ብዬ ባሰብኩት ነገር ተናግሬሻለሁ። መቀበል ያለብሽን ተቀብለሽ መተው ያለብሽን ትተሽ የራስሽን መንገድ ይዘሻል ማለት ነው። ስለዚህ በዚህ ጉዳይ መጥቼ በውስጥ አልነግርሽም። ከቻላችሁ እዚህ ጋር መታችሁ ለእኔ ምንም አትበሉኝ። ምክንያቱም እራሷን በራሷ በጣም ብዙ የምታውቅ ልጅ ነች። መስራት የምትችለውን ነገር መስራት የማትችለውን ነገር ታውቃለች። ሲቀጥል ግን እዚህ ጋር መተሽ ባታለቃቅሽ በቃ ቢቀርብሽ ይሄ ልጅ ራሱ መልካም ነው ብዬ አስባለሁ። ለምን ሁሌም በሚሰራው ነገር ልትናደጂ ነው ማለት ነው። ትላንት ልብሱን አስተካከለችለት ሲባል አንቺ ደግሞ ዛሬ ደግሞ prank ኡን ካየሽ ምን ሊፈጠር እንደሚችል መገመት አይከብድም። አይሆንሽም፣ ይሄ ልጅ በቃ አይሆንሽም። ቆርጠሽ የራስሽን መንገድ ተከተይ ማለት እፈልጋለሁኝ። ጓደኛሽ ነች ምናምን እያላችሁ ነበረ ለሰኩ ይሄ ልጅ አይሆናትም ምከሪያት። እኔ ለምን እመክራታለሁ? ምክንያቱም ራሷን የምታውቅ ልጅ ነች። በእኔ ምክር ቢሆን ኖሮ፣ በእኔ ፍላጎት ቢሆን ኖሮ፣ የእኔ ምክር ብትሰማኝ ኖሮ አስለን በዚህ ጉዳይ ወታ ቪዲዮ እንድሰራ አልፈቅድላትም ነበረ። በእኔ ቢሆን ኖሮ ግን ወታ ተናግራለች። ኬፏ ነው፣ መብቷ ነው፣ በፈለገችበት መንገድ መስራት። ግን አሳርጉት በቃ እዚህ ጋር የሆነ የራሳችሁን የደመደማችሁትን ነገር ደምድሙት። ሲቀጥል ደግሞ እሷን በራሴ በ StreamYard ጋብዣት የራሴን ጥያቄ ጠይቃታለሁ ብለህ ነበረ። ለምን ጠይቀሃት ቁርጠን አትነግራትም? እዚህ ጋር ለምን የሰውን ህይወት ታበላሻለህ? ለምን ትጎዳለህ? የእውነት ለሴት ልጅ ክብር አለኝ ብለህ ካመንክ በተግባር አሳየን። ልጅቷ እየተጎዳች እየተሰቃየች ስለሆነ ማለት ነው። እና እባካችሁ በቃ ይሄን ርዕስ ዝጉት በእናታችሁ፣ በጣም ዘጋን ነው ማለት ነው። ግን ዛሬ የታዘብኩት ወደ prank ኡ ስመለስ ድንቃ ድንቅ የሰራው prank እንግዲህ በጣም ይደብራል፣ ይዘጋል፣ ያስጠላል። የኢትዮጵያዊነትን ባህልና ወግ ያልያዘ ወጣ ያለ prank ነው። So እዚህ ጋር ግን እኔ ያልገረመኝ ነገር ቲጂ እና ማን ነው ድንቃ ድንቅ አልጋ ላይ በነበሩበት time ደንግጣ የወጣችው ገኒ ነበረች። እና ገኒ ምን አስበሽ ነው? ገኒ ምን አስደነግጠሽ? የእውነት ለመናገር የምታፈቅሪው የምትወጂውን ሰው በዚህ አይነት መንገድ ስታዩ maybe ልትደነግጭ ትችያለሽ። ነገር ግን ለሱ ስሜት አለሽ ወይ? ይሄ ለእኔ ጥያቄ ምልክት። ምን አስደነገጠሽ? እውነት በጣም ደንግጫለሁ። የገኒን ፊት normally የገኒን እንትን አየሁትኝና ገጽታ አይቼው በጣም ነው ራሴ ግራ የተገባሁት። ትወደዋለች ይሄ ልጅ ስሜት አላት ወይ የሚያስብል ፈገግታ እና ፊትሽ ላይ የነበረው react እንደዛ ነው የሚያሳየው። ለዚህ ልጅ ፍላጎት አለሽ ወይስ የለሽም? ለምንስ በዚህ መጠን ደነገጥሽ? እነሱ የፈለጉትን ያድርጉ፣ አለቀ። Maybe የሚያስደነግጠው ለምን መጣሁባቸው ብለሽ ከሆነ እጥፍ ብለሽ መውጣት ትችይ ነበር ድምፅሽን አሰምተሽ። ነገር ግን የሆነ እያሳየሽ የነበረው ነገር በጣም የሚያስደነግጥ የሚያወዛግብ ነው። አይ መግማት መግማማት ይላሉ እማማ ዝናሽ፣ ተግማማችሁ። አይ መግማት መግማማት፣ አይ መግማት መግማማት፣ ተግማማችሁ፣ ዘቀጣችሁብን። እዋይ እዋይ መዓልቲ አለ ትግሬ። እንግዲህ እኔ አጥቤ ማስጣትም መናገር አይደለም፣ መናገር የምፈልገው ነገር እናገራለሁኝ፣ ግልጹ ማለት ነው። ድንቃ ድንቅ ብዙ የመስራት ችሎታ አለ። ዛሬ የሰራው prank ግን ለእኔ ከአስከፈ X ነው። በቃ ዝቅጥ ያለ ዝቅጥ ያለ በጣም በብዙ ነገር prank ማድረግ ትችላላችሁ። በአልጋ ላይ ጨዋታ ግን prank አይዳረግም፣ ያስጠላል። እንዴ ሰላማት ምን ሆናችሁ ነው? ምን እየሆናችሁ ነው? ቲጂና ደግሞ ድንቃ ድንቅ ተፋቅራችሁ ከሆነ ግልጥ አድርጉት፣ ግልጥ ግልጥጥ አድርጉት። ባለፈው ልብስህን እያስተካከለችልህ ፊትህን እየቀባች የሆነ እያስተካከለችህ ነበረ። የጓደኛ ወጉ ነው በሚለው ይዘነዋል። ዛሬ ግን ጭራሽ ልጅቷ ልታሳብዳት ነው እያሉ ነው commentator ኦች። ከአስገባ comment አይተው ከሆነ አዩቲ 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 ልጅቷን የማይሆን ነገር ውስጥ ከተቷል። ካንተ ስራ ይልቅ ደግሞ commentator ኦች ነው ልጅቷን ነይ ተመልከች እባክሽ ብለው ቪዲዮ የሚልኩላት፣ እንደተናገረችው ቪዲዮ እንደሚልኩላት ምናምን ምናምን ነው። ትላንት ልብስ ለምን አስተካከለች ብላ ጢዝ ስትል ያመሸች ልጅ ዛሬ ይሄን prank ደግሞ አልጋ ላይ ጨዋታ ስታይ ጭራሽ ሶኬት ልትይዝ ትችላለች ማለት ነው። ስለዚህ እባክህ በቃ የሆነ ክብር ካለ እዚህ ጋር ብትጨርሱ ደስ ይለናል። የእውነት በቃ አዩኒ እናንቺ እንደዚህ እንደዚህ ነው ብላችሁ ባልከው StreamYard ወጥተህ የራስን የሆነ comment አስተያየት ሰጥታችሁ ጨርሱት። አዩቲም ደግሞ በእናትሽ ከዚህ ርዕስ ውጭና የሆነ ራስሽን ስራ ስሪ። በቃችሁ፣ ዘጋን፣ አስጠላን። ወላሂ ላዚምን በቃ እንዴ የሆነ ማሳረጊያ የሚባል ነገር አለ እኮ አሳርጉ። በቃ የሆነ ጨርሱ። እና እንደዚህ አይነት prank ደግሞ ያስጠላል። ሁለተኛ እዚህ ጋር commentator ኦች ልጅቷን የማይሆን ነገር ውስጥ አትክተቷት። በቃ እንግዲህ ይሄ ነው ማለት የምፈልገው። በቃ ያላችሁን ነገር ጨርሳችሁ በቃ የሆነ አለ አይደለ ወይ ፍቅረኛሞች ናችሁ ወይ አይደላችሁም። በዚህ መንገድ ግልጽ አድርጉትና በቃ ጨርሱት ርዕሱን። በቃ ዘጋን። የእውነት እና እንደዚህ አይነት ነገር ደግሞ ባትሰራ ጥሩ ነው ብዬ አስባለሁ። አውቃለሁ ድንቃ ድንቅ አይሆንሽም ተይው ሲሉሽ እንደማትወጂና ደስ እንደማይልሽ፣ ነገር ግን እንደ አንድ ተመልካች እንግዲህ ስንሰጥሽ ይሄ ልጅ እውነት ይሆነኛል ብለሽ ከራስሽ ጋር ብትመካከሪ ጥሩ ነው ብዬ አስባለሁኝ አዩ ማለት ነው። የዛሬው prank ግን እጅግ በጣም አሳፋሪ ነው። እኔ ተወዛግቤ ነው ያየሁት። ማለት አንደኛ የቲጂ እንደዚህ መዝቀጥ ማለት እንደዚህ የወረደች ሰው መሆን፣ ሴትነቷን ማዝቀጧ ማውረዷ፣ ሁለተኛ የድንቃ ድንቅ መለፋደድ ማለት ሴት ልጅ ክብር አለኝ እያለ እዚህ አንድ ሴት አፈቀርኩ እያለች እያለቀሰች ለሱ እንደዛ እየሆነች እያየ ለእሷ ቢያንስ ስሜቷን አለመጠንቀቁ ለሴት ክብር ያለው ሰው እንደዚህ አያደርግም ብዬ ነው ለእሱ መዝቀጥ። ሁለተኛ የቲጂ መወዛገብ፣ የምታፈቅረው ባሏ ወይም ፍቅረኛዋ ካልጋ ላይ ያገኘችው አይነት ስሜት ነበረ ፊቷ ላይ ሲነበብ የነበረውና እንዴ በጣም ደንግጣለች። ጓደኛ ናቸው just በስ በቃ ይሄ ነገር ይፈጠራል። ወንድና ሴት ከተቀራረበ ጭድና እሳት ነው መቼም እንደዚህ ተቀራርቦ ጭድና እሳት አይቀጣጠልም ማለት ከባድ ነው። ምክንያቱም የመሳሳብ እንትን አላቸው፣ በቃ ማግኘት ናቸው፣ ይሳሳባሉ፣ የሆነ ነገር ይፈጠራል። ይህን ነገር ማሰብ ነበረባትኝ እንጂ ደንግጣ መሄድ አለብኝ መድረሹ ያዙኝ ልቀቁኝ። ሁለተኛ ደግሞ በቃ ይሄ እያለ ይቀጥላል እና የሚያስጠላ prank ነው። አዩ እንግዲህ ቆም ብለሽ እንደ ሴት ማሰብ አለብሽ። አዎ ፍቅር እጅግ በጣም ጠንካራ ስሜት ነው። አንድን ሰው ምንድን ነው እንዴት ነው እዚህ ጋር እና እዚህ ጋር የሆነ ምንድን ነው የሚያጣብቀው ነገር ስሙ አሚር፣ እዚህ ጋር ሁለት እጃችንን አሚር አስነክተ ነው ሁለቱን አሚሮች ለማላቀቅ መሞከር ማለት እጅግ በጣም ከባድ ነው። በጣም ይቆስላል። መላቀቅ ቢችል ራሱ ይቆስላል። የፍቅር ስሜትም እንደዛ ነው። አንድን ሰው ከውስጣችን መንጭቀን ለማውጣት እጅግ በጣም ስሜት አለው። እንደ መድማቱ እንደ መቁሰሉ ልባችንም የመስማት የሚሰማን ስሜት አለ እጅግ በጣም፣ ነገር ግን የማይቀር ነገር ነው። እንኳን አይደለሽም አብረሽው life ያላሳለፍሽው ይሄ ልጅ አፍቅሬሻለሁ ወድሻለሁ ብሎ ስሜቱን ያልገለጸልሽ፣ ጠረኑን ያላሸተትሽው፣ ያላቀፍሽው፣ ያልሳምሽው ምናምን ነገር ምንም አይነት ግንኙነት ውስጥ ሳትገቢ normally just አየሽው፣ ወደድሽው፣ ስሜትሽን ገለጽሽ። አውቃለሁ commentator ኦች ብዙ ማጋባት ማዳዳር የማይሆኑ ነገር ይሆናል ብሎ ተስፋ መስጠት የብዙ comment ኦች እና የልጁም ተስፋ መስጠት ግን ደግሞ ስሜትን አንዳንዴ በብዙ ነገሮች አግተን የምንወዳቸውን ሰዎች መንጭቀን ማስወጣት ካለብን የኛ የመጎዳት ምክንያት ከሆኑ ግዴታ መንጭቀን ማውጣት ካለብን እናደርገዋለን። ምክንያቱም ሁላችንም ይሄን ስሜት አልፈነው እናውቃለን። ስለዚህ የማይሆንሽ ሰው ነው። ወደድሽም ጠላሽም የሆነ ቆም ብለሽ ብታስቢና ለራስሽ respect እና ክብር ብትሰጪ መልካም ነው ብዬ አስባለሁ። እኔ እንደኔ አንድ ተመልካች ይሄ ነው እንዴ እቺ ልጅ ሰለችን፣ ሌላ ርዕስ የላትም እንዴ፣ ሌላ የመስራት ችሎታ የላትም እንዴ፣ ከድንቃ ድንቅ ውጭ ሀሳብ የላትም እንዴ እየተባልሽ ነው ያለሽው። ይሄ ነገር ደግሞ ራስሽ እስኪ በተግባር አሳያቸው። በቃ commentator ኦች ናቸው እንደዚህ አይነት ነገር ውስጥ ይሄን ያክል የሄደች ልጅ አልነበራቸውም። Commentator ኦች ይበልጥ ከተቷት፣ ልጁም ደግሞ የሚሰጣት ተስፋ እዚህ ውስጥ ከተታት ብዬ ነው የማስበው። በቃ እዚህ ጋር ወላሂ በቻላችሁት አቅም ከሄዳችሁ እሷ ላይ ስትገባ ድንቃ ድንቅ ይሄን አድርጎ እያላችሁ የምትጽፉ ልጆች አስጠላችሁ፣ ዘጋችሁ። በተለይ የሆነች commentator አለች በጣም ብዙ ቦታ የማያት ማለት ነው። እሷ ልጅ አስጠልታኛለች። ሁለተኛ እሷም ስትገባ እንደዛ አትበላት፣ እሱም ሲገባ አዩን እንዴ በቃ ሰው ባል አግብቶም ይለያያል አይደል እንዴ? በእናታችሁ ልጅቷን የማይሆን ነገር ውስጥ አትክተቷት። ይሄን ነው ለማለት የምወደው። አስረዘምኩባችሁ መሰለኝ በቃ ይሄን ለማለት እወዳለሁ። ውድ ተመልካቾቼ የዛሬው ቪዲዮ ይሄን ይመስላል። ወገቤን ያዝኩት የቲጂና የገርገር የገኒ ነገር ገርሞኝ ነው ወላሂ። ግን ጉድ እኛ አበሾች እኮ ማላመጥ እንወዳለን። የዛሬው ቪዲዮ ይሄን ይመስላል። እንግዲህ ድንቃ ድንቅ በዚህ መጠን አጠቤ ካሰጦክ ይበቃሃል። ቲጂ ግን በእናትሽ በዚህ መንገድ ራስሽን ሴትነትሽን አስከብሪ። የራስሽ የምትመክሪው ነገር ራስሽ ተግብሪ። ከዚህ በፊት አዩን ስትመክሪያት የነበረው ነገር አለ፣ ራሳችሁ ተግብሩት ማለት እፈልጋለሁ። እንግዲህ አዩ ጽናቱን ይስጥሽ አልልሽም፣ ምክንያቱም ጽናቱን ምናምን የሚባል ነገር የለም። የራስሽ ጥንካሬ ይወስነዋል። ውድ ተመልካቾቼ ይሄንን prank እንዴት አያችሁት? የራስ ሀሳብ አስተያየታችሁን ስጡ። Comment ላይ ሀሳባችሁን ግለጹ ምናምን ነገር ይሄ ነው ለማለት የምወደው። ወዳችኋለሁ፣ አከብራችኋለሁ። ባላችሁበት የአላህ ሱብሃነሁ ወተዓላ ራህመት እዝነት በእናንተ ላይ ይሁን። Like፣ share ማድረጋችሁን አትርሱ። መልካም ጊዜ።